ጠቅላይ ሚኒስትሩ ምን ብለው አነሱ? የመንግስት ባለስልጣናት ስልጠና እየወሰዱ ነው፣ አፍሪካ አካዳሚ በጀማ እየሰገዱ ነው። ኢማም ተመድቦላቸው ተራዊ ጭምር ቁርአን የሚቀሩበት ጭምር ፕሮግራም ወጥቶላቸው ለመጀመሪያ ጊዜ እየሰገዱ ነው ብለው ንግግር ሲያደርጉ፣ እኔ ይህንን እንደ መግቢያ አድርጌ ታዲያ ለምንድን ነው ተማሪዎቹ ሰላት የተከለከሉት ብዬ ጀመርኩኝ ንግግር። እና ይህን ጉዳይ ተነስቶ ማን ከለከለ? አልከለከልንም፣ ከልክላችኋል፣ አልከለከልንም ተጀመረ። ሁላችንም እየተቀባበልን እዛ ጋር የነበርን ሰዎች አወራን። የሰላትን ጉዳይ እኔ ልፈታ አልችልም። ስርዓቱን በትግል ማለማመድ ያስፈልጋል። እኛ የመከልከል ፖሊሲ የለንም። ሙስሊም ባለስልጣናት ሲሰግዱ ሙስሊም ያልሆኑ ባለስልጣናት እንግዳ ነገር ሆነው የመደናገጥ ስሜት አየሁባቸዋል። ህግ ነው፣ መብት ነው፣ ግን ስላለመዱ react ያደርጋሉ። ተማሪዎች ሲሰግዱ የትምህርት ስርዓቱን ካላስተጓጓሉ መብታቸው ነው የሚለውን ብዙ ስላነሳን በትግል ማስለመድ ያስፈልጋል። እኛ ግን የመከልከል ፖሊሲ የለንም። በዚህ የተባለ የመጅሊስ ጠቅላላ ጉባኤ ላይ ፖሊስ ላካችሁ፣ እንደዚህ ያደረጋችሁ፣ አላክንም፣ አላደረግንም፣ ብዙ ክርክር ተነሳ። መጨረሻ እንደውም እኔ እኮ ዛሬ ለፍጡር እንጂ ለክርክር አልጠራኋችሁም ተባለ እና በዚህ መልኩ ተቋጨና መጨረሻ ላይ አይ እኛ የቪዲዮ ማስረጃ ነው፣ ሚስጥር አይደለም። ፖሊስ መጅሊስ በር ላይ ቆሞ ይህን ሁሉ ሲያደርግ ሁሉም ሰው ያየው ነው። ስለዚህ ሚስጥር አይደለም እና ማስረጃ አለ ሲባል ማስረጃ ካላችሁ አምጡ ተባለ። ሁላችሁ የምታውቋቸውን ቪዲዮዎች ያንኑ ምሽት እኔ ላኩኝ። ሁሉንም ከመላኬ በፊት እዛው የፌዴራል ፖሊስ ኮሚሽነሩ ተደውሎላቸው አንድ ሰው እንዳይሄድ አላልኳችሁም ወይ? አቅጣጫ አልሰጠሁኝም ወይ? Loud speaker ተደርጎ እኔ እየሰማሁ ማለት ነው። ማንም አልሄደም፣ ሄደዋል እየተባለ ነው። ኧረ ማንም አልሄደም፣ ይኸው በቪዲዮ አለ። ኧረ ማንም አልሄደም። ከዛ ሄደዋል ከተባለ ማስረጃ ይምጣ ተባለ እና ምሽቱኑ ማስረጃዎችን ላክን። ከዛ ተጣራ ተባለና ጠዋት ወደ 5 ሰዓት አካባቢ የሄዱ ሰዎች ታሰሩ ተባለ። እንዴት ሄዳችሁ ተብሎ ሲጠየቅ እዛው መጅሊስ አጠገብ ካምፕ አለ የፌዴራል። እዛ ካምፕ የመጅሊስ መሪ መጅሊሱን ሊያቃጥሉ የሚፈልጉ ሰዎች እየመጡ ስለሆነ ድረሱልን ስላሉ ነው የሄድነው ተባለ። እንግዲህ እኔ የተነገረኝ ነው እየነገርኳቸው ያለ።